መሰረተ ልማት ግንባታዎች ትኩረት ተሰጥቷቸው በስፋት እየተሰሩ ቢሆንም ቅንጅት የጎደለው አሰራር ግን ከፍተኛ መጠን ያለውን የሀገር ሀብት ለብክነት እየዳረገ ይገኛል። አንዱ የሰራውን ሌላኛው እያፈረሰ የሚሄድበት ያልተቀናጀ አሰራር አሁን ላይም ሊቀረፍ አልቻለም። የግንባታ መጓተትንም በማስከተል በህብረተሰቡ ላይም የመልካም አስተዳደር ችግርን እየፈጠረ እንደሚገኝ የአዲስ አበባ ነዋሪዎች ለኢቲቪ ገልጸዋል።
የመብራትም የስልክም የውሃም እንደገና ማህበራዊ ፍጆታው መብራት ይበጠሳል፣ መኪናዎች ሲበዙ ውሃ ይበጠሳል። ውሃ ቅድም እንደተነገረው እየተቀላቀለ ነው የመጣው። አሁን ከታች ጉድጓድ ተምሶ ያ የጉድጓድ ውሃ ነው እየተጠጣ ያለው። ስለዚህ ይህንም ከህብረተሰቡ ጤንነት አንጻር ራሱ ቢታይልን የሚል ሀሳብ ነው የማቀርበው።
እዚህ ከተማ ላይ ቁጭ ብለህ የገጠር ከተማዎች የተስተካከለ ፒስታ ያላቸው አካባቢዎችን እናውቃለን። እዚህ ከተማ ላይ ግን ቁጭ ብለን ቦቴ አድርገን ነው የምንወጣው። የውሃ ፍሳሹ እንደምታዩት በዚህ ጋር እየፈሰሰ ነው የሚሄደው።
በአዲስ አበባ መንገዶች ላይ በቅርቡ የቀረበ ጥናት እንደሚያመለክተውም በመዲናዋ ብቻ በየዓመቱ 300 ሚሊዮን ብር እየባከነ ይገኛል። በሀገር አቀፍ ደረጃም መሰረተ ልማቶች ተናበው እየሰሩ ባለመሆናቸው በየዓመቱ 3 ቢሊዮን ብር እየባከነ ይገኛል። ይህን ችግር ለመቅረፍ መንግስት የፌዴራል የተቀናጀ የመሰረተ ልማቶች ማስተባበሪያ ኤጀንሲ የተባለ መስሪያ ቤት ከ2 ዓመት በፊት አቋቁሞ የመናበቢያ ስምምነት ቢፈረምም የቅንጅት ችግሩ ግን እስካሁንም ድረስ ሊፈታ አልቻለም። የመሰረተ ልማቶችን ያለመቀናጀት ችግር እንዲፈታ የፌዴራል የተቀናጀ የመሰረተ ልማት ማስተባበሪያ ኤጀንሲ ተቋቁሟል። 134 ሰራተኞች ያሉትና 58 ሚሊዮን ብር ጠቅላላ ዓመታዊ በጀት የተመደበለት ኤጀንሲው ባለፉት 2 ዓመታት ውስጥ የተቋቋመለትን ዓላማ ሊያሳካ ያልቻለበትን ምክንያት ስራ አስኪያጁ አቶ አለበል መንግስት ያስረዳሉ።
እንደ እውነታ መወሰድ ያለበት ገንዘብ እንደሚባክን ምንም ጥያቄ የለውም። ምክንያቱም መሰረተ ልማቶች ታቅደው ለ2 ዓመት ወይ ለ3 ዓመት የታቀደ መሰረተ ልማት 5-6 ዓመት ይወስዳል። ለዚህ ደግሞ የተለያዩ ምክንያቶች አሉ። መታየት ያለበት እውነታ ምንድን ነው? እዚህ መስሪያ ቤት ላይ የተረጋጋ አመራር አልነበረውም። ተወሰኑ ወራት፣ ቀላል ለማይባሉ ወራት ያለ ኃላፊ ይሄ መስሪያ ቤት ቆይቷል።
ኤጀንሲው ቅድመ ስራዎችን አጠናቆ የታለመለትን ተግባር ለማከናወን ገና በዝግጅት ላይ መሆኑን ነው ስራ አስኪያጁ የገለጹት።
በሚቀጥሉት 2 ዓመታት ማስተር ፕላኑን እናሰራለን የሚል የራሳችን tentative የሆነ እቅድ አለን።
መሰረተ ልማት አቅራቢዎች ተናበው እንዲሰሩ በ2006 ዓመተ ምህረት የመናበቢያ ስምምነት መፈራረማቸው ይታወሳል።